Okay. Hi፣ ሁላችሁም ሰላም ናችሁ? በመጀመሪያ ደረጃ ስድቡ እንደፈለጋችሁ፣ ምክንያቱም በመጀመሪያ ደረጃ ያው ማስቀምጠው ነጥብ ይሄን ነው። እንደፈለጋችሁ መሳደብ መብታችሁ ነው። ይሄን ነው የምለው። ምክንያቱም እናንተ የምትሳደቡ ሰዎች ሃይማኖት የላችሁም። ሃይማኖት የሌለው ሰው የፈለገውን ነገር ይናገራል። ፈሪሃ እግዚአብሔር የሌለው ሰው ማለት ነው። ይሄ ስለሆነ ሃይማኖት ስለሌላችሁ እና እምነታችሁ ወደዳችሁም ጠላችሁም በ666 አውሬ የምትገዙ ስለሆነ ስድባችሁን ቀጥሉ። ይሄን ነው የምለው። ምክንያቱም አንተ የምትፈልገውን ብቻ እንድናገርልህ የምትፈልግ ከሆነ አውሬ ነህ ማለት ነው። ይሄንን ነው። ስለዚህ አውሬነታችሁ ደግሞ ማለት እንደፈለጋችሁ፣ I don't care about you። እኔ አውሬ አውሬ ነው፣ ሴጣን ሴጣን ነው። ሴጣን ስለሆነ ሴጣን ማለት በአጠቃላይ በሰው ልጅ ላይ የሚናገር፣ ሰውን ተመስሎ የሚገባ ስለሆነ ይሄንን ነው። ገባችሁ አይደል? አስተዳደግ ይወስናል። እምነትን አሁን ለምሳሌ እናትና አባቱ እምነትን፣ ለምሳሌ እናትና አባት ስለ ድሮ እንጀራ በመሶብ ነው የምትበላው። አሁን እንኳን ሁላችሁም በቁርጥ ነው ቁርጥ ነው የምትበሉት በየሳህኑ ማለት ነው። ድሮ እንጀራ በአንድ ላይ በማዕድ ሲበላ ሙስሊምም ይሁን ክርስቲያንም ይሁን ጸሎት አድርጎ ነው የሚበላው። አባት ጸሎት አድርጎ ነው የሚበላው። ያ ማለት ልጅ ከአባቱ ይማራል ማለት ነው። አንድ ላይ ማዕድ ሲበላ ልጅ ከአባቱ ይማራል ማለት ነው። አባቱ ስርዓት ያለው እና ፈሪሃ እግዚአብሔር ከሆነ ማዕድ ላይ ተቀምጠው እግዚአብሔር ሆይ ይህን እንጀራ ስለሰጠህን እናመሰግናለን፣ ይሄን መብላት ሊያቃታቸው ደግሞ አንተ ትሰጣቸው ዘንድ እግዚአብሔር ሆይ አንተን እንጠይቅሃለን ይላል አባት። ስለዚህ እናንተ በዚህ ብታድጉ ኖሮ ባልተሳደባችሁና ፈሪሃ እግዚአብሔር በኖራችሁ ነበር ማለት ነው። ለዛ ሲባል እንደፈለጋችሁ ተሳደቡ። አያችሁ፣ ምክንያቱም አባታችሁ ነው የምትመስሉት ወይም ደግሞ አባታችሁ ነው የምትመስሉት። ይሄ ስለሆነ ማለት ነው። በአጠቃላይ ለምትሳደቡ ሰዎች ይሄንን ነው የምነግረው። አባቱን ይመስላል እያልኩ ነው። አባቱ በዚህ አይነት አላሳደገውም። ይሄንን እያልኩ ነው። ገባችሁ አይደል? እርግጠኛ ነኝ ገብቷችኋል። Okay፣ አራት ነጥብ ነው የምነግራችሁ። አንደኛ የዘር ፌዴራሊዝም። የዘር ፌዴራሊዝም በአሁኑ ሰዓት እያባላ ያለው ሁሉም የምትቦጫጨቀው በዘር ፌዴራሊዝም ነው። ይሄ ምንም አያጠያይቅም። ሁለተኛ ኢትዮጵያ እንደ ኢትዮጵያ እንድትቀጥል የአማራና የኦሮሞ ሕዝብ አንድነት ግዴታ ያስፈልጋል። ይሄ ነው ሁለተኛው። ሶስተኛው ማለት ነው። ሶስተኛው የኦሮሞ ሕዝብና የአማራ ሕዝብ እንግዲህ አንድነት ወሳኝ ነው። እኔ በነፃ ነው የምሰራው። እኔ በነፃ ነው የምሰራው። ያው እያየ ነው። ቢከፈለኝ ኖሮ ዩቱብ ላይ በየቀኑ እገባልህ ነበር። ቢከፈለኝ ኖሮ ማስታወቂያ ይኖር ነበር። እናንተ ግን ስለማታውቁ መሀይሞች ስለሆናችሁ ዩቱብ የሚከፍለውና የማይከፍለውን እንኳን ለይታችሁ የማታዩ ናችሁ። ምክንያቱም ማስታወቂያ ቢኖረው ይከፍለዋል። መሀይም ከሆንክ ግን ሰው መሀይም ትላለህ። መሀይምነታችሁ ለራሳችሁ ንገሩት። ጎግል እንኳን አድርጋችሁ ዩቱብ እንዴት ነው የሚከፍለው የሚለውን ጎግል እንኳን አድርጋችሁ ማስታወቂያ ያለው የለውም ብላችሁ ማየት አልቻላችሁ። እኔ በነፃ እያገለገልኳችሁ ስለ አንድነት የሚናገር ሰው ይኸውልህ፣ ለሽታ አይደለም፣ ለሽታ አይደለም፣ አይታችሁት እንኳን አታውቁም። ስለ አንድነት፣ አንድነት የሚሰብክ እኛ እኔ ከወጣሁ በኋላ አንድ እኔ ነች የቀረ ያለችው እኔንኑ ማለት ነው። በጋጥ ወጥ አባታችሁ ያለ አባት ማለት ነው ያለ ስነ ስርዓት ያሳደጋችሁ፣ ከሃይማኖት ውጭ ያሳደጋችሁ፣ ሃይማኖት አልባ እና ጋጥ ወጥ ያደጋችሁ ስለሆናችሁ አባታችሁ ስለምትመስሉ አባታችሁ ሃይማኖትን የማያውቅ ከሆነ እናንተንም ሃይማኖት አያስተምርም።
ስለዚህ አባታችሁን ነው የምትመስሉት እናንተ ናችሁ ማለት ነው። እኔን በስድብ እኔ እንድወጣ አደረጋችሁ። Okay፣ እኔ ልውጠላችሁ። ሃይማኖት የሌለው ሰው መቼም ተሳዳቢ ነው። ሴጣን ሴጣን የሚያምን ነው። አውሬ አውሬን ነው የሚያምኑ። ስለዚህ አንድነት ያለው እኔ ጋር ብቻ ነው፣ ማንም ሰው ጋር የለም። ውሸት ነው። አንድነት የለም። ማንም ሰው አንድነት ይሄ አክቲቪስት ወይም ይሄ ሚዲያ አንድነት ነግሮናል፣ ስለ አንድነት እንደዚህ ብሎ ስለ አማራና ስለ ኢትዮጵያ ሕዝብ አንድነት ነግሮናል የምትለው እስቲ ንገረን። አለ? የለም። አያችሁ፣ ዘረኛን ብቻ ሳይሆን እናንተ አውሬዎች ናችሁ። 66 አውሬ፣ የ66 አውሬዎች፣ አውሬ ተከታይ ደግሞ ብትነግረው ብትነግረው ያውኑ ተመልሶ አውሬ አውሬነቱን አይረሳም። አውሬ ማለት የ66 አውሬ ተከታይ ሃይማኖት የሌለው፣ አባቱ ስለ ሃይማኖት ያላስተማረው፣ ስርዓት ያላስተማረው ብትነግረው ጭቃ ነው። ዘረኝነት፣ ክፋት፣ ተንኮል፣ ሽፍጥ፣ ሴራ ይሄንን ነው የሚያውቀው። ይሄ ስለሆነ ማለት ነው። Okay፣ ወደ ዋና ነጥብ የመጀመሪያ ልምጣላችሁና በመጀመሪያ ደረጃ አንድና አንድ እንደፈለጋችሁ ስደቡኝ ብያችኋለሁ። አውሬ ስለሆናችሁ እኔ ስለ አውሬ ፈቅጄላችኋለሁ። እኔ እንደፈለጋችሁ የ66 ልጆች አባታችሁ በስርዓት ያላሳደጋችሁ እንደፈለጋችሁ ተሳደቡ። በቃ ማንም ሰው comment ላይ ሲያይ አባቱ ያለ ስርዓት ያሳደገ፣ አባቱ ያለ ሃይማኖት ያሳደገ ሰው ነው የሚሳደበው። አለቀ በቃ፣ game over። ይሄን በዚህ እንዘጋዋለን። ይኸውላችሁ ሁላችሁ የምትባሉት መጀመሪያ ነጥብ ሁላችሁ የምትባሉት በዘር ፌዴራሊዝም ነው። ሀገራችን የምትከተለው የዘር ፌዴራሊዝም ነው። የዘር ፌዴራሊዝም ምንድን ነው ነው? አዴፓና ኦዴፓ ላይ በጣም አደገኛ ነገር ተፈጥሯል። ሁሉም በዘሩ ነው የሚመረጠው። አዴፓም በዘሩ በአማራ ነው የሚመረጠው። ኦዴፓም በኦሮሞ ህዝብ ነው የሚመረጠው። ስለዚህ ሁለቱም በዘር ስለሚመረጡ የብሔር የበላይነት ጫና አድርጎባቸዋል። እነሱ ለሁለት እኩል እንኳን መጥተው የስልጣን እኩል እንዳይከፋፈሉ ይሄ አስደርጓቸዋል። ይሄ ጫና አድርጓቸው። ለምሳሌ የዘር ፌዴራሊዝም አማራ ይኸውልህ ኦዴፓና አዴፓ ተመራጭነቱ አዴፓ ከአማራ ነው፣ ኦዴፓ ከኦሮሞ ነው። የኦሮሞ ወጣት ኦዴፓ ላይ ጫና እያደረገ ነው። ያለበለዚያ ምን ይሆናል? አትመረጥም እያሉ አመርጥህም የበላይነት ካላሳየም። እዚህ ጋር ደግሞ አዴፓ ምን ይላል? አንተ እዚህ ጋር የማትገዳደር ከሆነና የስልጣን እኩል የማታወጣ ከሆነ አመርጥህም ይላል። ከዛ ይሄ የዘር ፌዴራሊዝም ምን ሆነ? ከመሬት ላይ ወደ ፌስቡክ መጥቶላቸዋል። የፌስቡኩ ከመሬት የበለጠ ነው። የፌስቡኩ ከመሬት የበለጠ ነው። በዘረኝነት በጥላቻ ሁሉም ከመየው በጣም የበለጠ ነው። Even እንኳን ዘረኝነቱ የበለጠ እኔ አሁን ለምሳሌ ስንት ይኸውልህ ይሄንን 6 ወር ጫና እያረኩኝ ወደ ዶክተር አብይ ላይ የስልጣን እኩል መምጣት አለብኝ ብዬ ያን ሁላ 6 ወር ለፍልፌ በኤርሚያስ ለገሰ የእናቴ መቃብር አውጥቶ ይበላሉ እንደማለት ነው። እንግዲህ የእናቴ መቃብር ኦሮሞ ስል ይሄንን በመቃወሜ የመጣብኝን ዘረኝነት ብቻ ስድብ እዩት። ስድብ፣ አጸያፊ፣ አሰቅጣጭ። እኔ ለእኔ ኢትዮጵያዊነትን ሰፍሮ ለመስጠት ሁላ ነው የተዘጋጁት ዘረኞች። ለእኔ ኢትዮጵያዊነትን ሰፍሮ ለመስጠት እኔው ኢትዮጵያዊነትን ሰፍሮ ይኸውልህ አስተምሬው እኔው ከእንደገና ጭንቅላቱን አንገቱን ይዤ አስተምሬው የዘመነ መሳፍንት ተው የዮዲት ጉዲት ዘመን የዮዲት ጉዲት ዘመን በጣም አስቸጋሪውን ሰዓት አስተምሬው የዘመነ መሳፍንትን አስተምሬው የኢትዮጵያ ዘመናዊ ታሪክ የመምራት እድል የገጠማቸው fact ኡንና ሁለመናን አስተምሬያቸው ለእኔ ኢትዮጵያነት ሰፍሮ ለመስጠት ሞከሩ። አንዳንዴ ሳቄ መጣብኝ። በጣም የሚገርማቸው ነገር እስቲ ከ1847 ጀምሮ ኢትዮጵያን የመምራት እድል ማን ያገጠመው ምናምን ብለህ ብትጠይቀው አያውቀውም። እግዚአብሔርን አያውቀውም። ሲጀመር ማንም ሰው ይኸውልህ ኤርሚያስ ኢትዮጵያዊ ኤርሚያስ ጀዋር ብዬዋለሁ። ኢትዮጵያዊ ኤርሚያስ ጀዋር አገር ለማፍረስ የተናገረው መብት ቶሎሳ ኢብሳ የመናገር መብት አለው ብለህ ለእኔ ልታሰፍርልኝ ይገባል። ኢትዮጵያዊ ጀዋር መሐመድ ሲናገር ለቶሎሳ ኢብሳ ኦነግ ልትል አይገባም። እኔ ኢትዮጵያዊነትን አስተምሬያለሁ። እኔ ኢትዮጵያዊነትን ሰንደቅ ዓላማ ካንተ በላይ 3 ዓመት ሙሉ ማለት ነው ያንጠለጠልኩ ልጅ ነኝ። Don't forget፣ አንተ ሰንደቅ ዓላማ አንጠልጥለህ አታውቅም። አንተ ሰንደቅ ዓላማ ክብርን አታውቅም። አንተ ነውረኛ ነህ። ነውረኞች ናችሁ እናንተ። ኢትዮጵያዊነት ማለት ሰንደቅ ዓላማ ክብርን የማታውቁ ናችሁ፣ ነውረኞች። ስለዚህ የዘር ፌዴራሊዝም እናንተ ላይ መጣ ማለት ነው። አያችሁ፣ ዘር ፌዴራሊዝም ወደ እናንተ መጣ ማለት ነው። አያችሁ፣ የዘር ፌዴራሊዝም ማለት ዲያስፖራ ላይ መጣ። ዲያስፖራ ላይ ሲመጣ ምንድን ነው? የፈለክ ሀቅን እውነትን ተናንቀ እነ ዶክተር አብይን ተናንቀ የስልጣን እኩል መሆን አለበት ብለህ ብትናገር አንድ ቀን ኢትዮጵያዊ ጀዋርን፣ አንድ ቀን ኢትዮጵያዊ ጀዋር ኤርሚያስን ብትናገር በማንነት ያሸማቅቋል። የዘር ፌዴራሊዝም አንዱ ይሄ ነው። አያችሁ፣ ምን ለመናገር እንደፈለኩ ይገባችኋል። የዘር ፌዴራሊዝም ሁላችሁም ጋር ነው ያለው። ኢትዮጵያዊ ጀዋር መሐመድ ኤርሚያስን በመናገር እሱ የመናገር መብቱ ነው። ቶሎሳም የመናገር መብት አለው። You should have to accept it። ሰንደቅ ዓላማ ኤርሚያስ ይዞ አያቅም። ሰንደቅ ዓላማ ይዞ አያቅም። ቶሌ ግን ሰንደቅ ዓላማ አንገቱ ላይ ነው ያለችው። አንገቴን ለቢላ ነው ያለው። የኢትዮጵያዊ ጀዋር መሐመድ ግን ሰንደቅ ዓላማ የሚጸየፍ ነው። አየህ ታዲያ ማን ነው ኢትዮጵያዊ? እውነተኛ ኢትዮጵያዊ ይኸውልህ፣ ኢትዮጵያዊ ጀዋር መሐመድ ኤርሚያስ ነው ወይስ ቶሌ ነው? ሰንደቅ ዓላማው ላይ ከአንገቱ ላይ ያላወለቀ የፈለገውን የመናገር መብት አለው። ያኛው እስከተናገር ድረስ ማለት አለብህ እንዴ። እናቴ ስትሞት ኢትዮጵያዊ፣ ከዛ በኋላ ኦሮሞ ትሆናለች አለ። ምን ማለት ነው? ኦሮሞ ኢትዮጵያ አይደለም እያለ ነው። የእናቴን መቃብር አውጥቶ ይወጣ እንትን ይጥላሉ ሲል የእናቴን መቃብር ኦሮሞ አውጥቶ ይበላል እያለ ነው። ይሄ ነውር ነው። ኦሮሞ አቃፊ እንጂ የሰው መቃብር አውጥቶ አይበላም። እንዲህ ሊሳል አይገባም። ይሄ ነውር ነው። They should have to እንዲህ አይነት ነገር ሁላችሁም ልትገስጹትና ሁላችሁም ልትቃወሙት ይገባል። ገባችሁ አይደል? እንዲህ አይነት ነገር ነው። ዘር ፌዴራሊዝም ይሄ ነው። የዘር እኛ እኔ የውለሳችሁ እኔ ፌዴራሊዝም ትክክለኛ ፌዴራሊዝም እየተቋቋመ እኔ የምቃወሙ የዘር ፌዴራሊዝም ነው። ገባችሁ አይደል? ይሄንን ነው የዘር ፌዴራሊዝምን ይሄንን ነው። ለምሳሌ እንትን የትግራይ ልጆች በጣም ደስ ብሏቸዋል። በጣም ነው ደስ ያላችሁ። በጣም የመጨረሻ በቃ ለነገሩ እናንተን ደስ ባይሉ ላይ ይገርመኛል። ምክንያቱም ይህን ሰሞን ጉልበት ይዛችሁ መጣችሁ፣ መከላከያ መውጣት አለበት ተባለ። እናንተ ደግሞ ማለት ነው ያው እኔ ያውቃችኋለሁ፣ 80% መሳሪያው እጃችሁ ላይ ነው ያለው። የፈለገ ተአምር ቢሆን ጉልበት ምናምን ለማሳየት ብዙ ነገር አለ። እናንተን ጠቅሟችኋል። እኔ ከኔ ሚዲያ ለመውጣት እናንተ ተጠቅሟችኋል። ምክንያቱም 80% እንትን መሳሪያ እጃችሁ ላለ የፈለጋችሁትን ነገር በአንድ ወር ውስጥ ማድረግ የምትችሉትን ታደርጋላችሁ። ከፈለጋችሁ የሰሜን እዝ አዛዥ ማዕረጉን ተቀብላችሁ በእግር ባዶ የትግራይ ክልል እስኪሄድ ድረስ ማስለቀቅ ትችላላችሁ። እኔ እናንተን አቅም አውቃለሁ። ምክንያቱም መሳሪያዎቹን አውቃለሁ። 27 ዓመት ብሎ መሳሪያዎቹን በደንብ ጠንቅቄ አውቃለሁ። ስለዚህ ወገኖቼ ይኸውላችሁ ሁላችሁም በባዶ ሜዳ ነው የምትባሉት። እውነቱ ልንገራችሁ፣ በዘር ፌዴራሊዝም የምትባሉት ማለት ነው።
ውጪ ላይ ተቀምጣችሁ፣ ዲያስፖራ ላይ ተቀምጣችሁ የምትባሉት ምን የምትሉት ዋናውን አውሬውን ቁጭ አድርጋችሁ ነው። ዋናው አውሬው ማለት እውነቱን ልንገራችሁ፣ ይኸውልህ ከፈለክ ደንግጥ፣ ከፈለክ የፈለግከውን ነገር አለ። ዋናው አውሬ ማለት የአየር ኃይል ሚሳይሎችን ከአየር ኃይል ግምጃ ቤት አውጥቶ ወደ ካምፖ፣ ወደ ትግራይ ክልል የልዩ ኃይል ያስገባ ነው። ወደድሽም ጠላሽም ሁላችሁም ማለት ነው። አፍሮ ይኸውልህ ሁላችሁም እየሰራችሁ ያላችሁት ለህወሓት ነው። እኔም ከእናንተ ጋር ሲጨቃጨቅ እኔም እየሰራ ያለሁት ለህወሓት ነው ማለት። እኔ ከእናንተ ጋር መጨቃጨቅ ማለት ለህወሓት ነው የምሰራው። እናንተ እኔ ሲሰድቡኝ ማለት ለህወሓት ነው የምሰሩት። ሁላችንም እየሰራ ያለነው ለህወሓት ነው። ለሊቀ ሰይጣን ወያኔ ህወሓት አባቱ ለሊቀ ሰይጣን ወያኔ። ስለዚህ ሊቀ ሰይጣን ወያኔ ማለት 80% መሳሪያ ያለው፣ ይሄ ታንክ ምናምን ዙ 23 ምናምን launcher ኦች ምናምን ተዋቸው። ይሄ launcher ኦች ዙ 23 ይሄንን አልፎ የአየር ኃይል ከፍተኛ ሚሳኤሎችን ያለው እና በአጠቃላይ 142 ኪሎ ሜትር የሚወነጨፍ ሚሳኤል ሰርቶ አዘጋጅቶ በትግራይ ክልል ራሱን ሉዓላዊ አገር አድርጎ እናንተን እያባላና ከዛ በኋላ እናንተ ስትባሉ ምን እየሆነ ነው? በበየለ በልመና በውጭ ኃይል፣ እንግዲህ በውጭ ኃይል ማለት ነው። ያው እንትን ምዕራቢያው ማለት በምዕራቢያን ግብዣ ወደ ስልጣን፣ ወደ ብትረ ስልጣኑ እየመጣ ነው። ወደ ብትረ ስልጣኑ ሲመጣ ኦሮሞ ይጠቀማል። እውነቱ ልንገራችሁ፣ የሚጎዳው አማራ ነው። Don't forget። ይሄንን ደግሞ እኔ እውነቴን ነው የምልህ፣ አማራን ከምከዳ እውነቴን ነው የምልህ የ50 ሳንቲም ገመድ ገዝቼ አንገቴ ላይ ባንጠለጥል ይሻለኛል። የፈለጋችሁትን በሉ። አማራን የምከዳበትና አማራ ላይ ሽፍጥ የሚሰራበት ለአንድ ደቂቃ የለኝም። አንድ ደቂቃ በህይወቴ ውስጥ ሁሉ አማራው አለበት። የኔ ህይወትን በመታደጉ አማራ አለበት። ምንም የሚካድ ነገር የለም። በአጭሩ ከልጅነቴ ጀምሬ የአማራ ጡት ጠብቼ እንትን አደግኩ። ሳራ በረሃ ላይ ጸሎት እየጸለይን ምን እያልን ማለት ነው። ከዛ በኋላ የእመቤቴ ማርያም ውዳሴን ጸሎት እያደረግን ምን እያልን፣ ከዛ በኋላ እሱ ካጠገቤ ሞተ። እኔ የእሱን ቃል ኪዳን ተቀብዬ እኔ የተረፍኩኝ ይሄው አለው። ከእንደገና አማራ ማለት በህይወቴ ውስጥ ልንገራችሁ ባጭሩ ነው እንጂ ለመዳሰስ አይደለም። ከእንደገና ለንደን የለንደን ህይወት ገብቼ የምየውል ማንም ሰው ለግድያ ሲፈልገኝ የአማራ እናት ነው እየደበቀች ተውት እሱን። ከእንደገና መዳምነ ገበየሁ በተቀነባበረ ክስ አስከሶኝ እዚህ ለንደን ላይ ማለት ነው። ያንን ክስ ያሸነፍኩት የአማራዋ እናት UN ላይ የምትሰራዋ፣ UN ላይ፣ United Nation ላይ፣ UN ላይ የምትሰራዋ ማለት ነው። እሷ መታ መስክራ ምን ብላ case ኡን አሸንፌ በአሁን ሰዓት ማለት ነው ካሳ ካልተከፈለኝ ብዬ ሌላ ክስ ጀምሬያለሁ እነሱን ለመክሰስ። ይሄን ሁላ ያደረገችኝ አማራ እናት ነች፣ የኦሮሞ እናት አይደለችም። አያችሁ፣ ይሄንን እውነተኛ ምስጢር ነው የምነግራችሁ። ይሄ ማለት በህይወት ውስጥ የአማራ እናቶች ታደጉኝ። በቃ ይሄ ማለት እኔ የፈለገ ተአምር ቢሆን አማራ ላይ ሽፍጥ አልሰራም። አማራ ማለት የራይ ሌላውን ህዝብ፣ ሌላውን ወጣት፣ ሌላውን ምን በማንነት ሳይሆን ሰው ሆነ በመፈጠር ብቻ ለአንተ ህይወት መስዋዕት የሚከፍል ህዝብ ነው። እናቶች ማለት የአማራ እናቶች ማለት እንደው የአማራ ወጣትን እያልኳለሁ። የአማራ እናቶች እንደዚህ ናቸው። ከራሳቸው ይልቅ ለሌላ ሰው መስዋዕት የሚከፍሉ። ስለዚህ እኔ የአማራ እናትና መቼም ውለታ አለብኝ የማልከፍላቸው። እኔ ስከሰስ እኮ የዛሬ 2 ዓመት ነበር ክሱ። እኔ ስከሰስ እኮ ወደ ኢትዮጵያ ብመለስ የዛሬ ዓመት አይበለውና የዛሬ ዓመት እንደተከሰስኩኝ ወደ ኢትዮጵያ ብመለስ ኖሮ ምን ይሆን ነበር? ሞቼ ነበር። ይሄ እንዳትረሳ ገባ። እኔ በዛ ህይወት ውስጥ ሁኜ ነው ይሄን 2 ዓመት የምታገለው። እኔ ያን ሁላ ህይወት ውስጥ ፍርድ ቤት እየተመላለስኩ ምን እያልኩት ዛሬ እዚህ ጋር ነኝ ምናምን እያልኳችሁ እንትን እያልኳችሁ በዚህ ህይወት ውስጥ ሆኜ ነው የምታገለው። ስለዚህ አማራ ህዝብ ማለት ትልቅ ነገር ነው። የአማራ እናቶች ይሄንን ነው ብላችሁ በመቀጠል ወገኖቼ የዘር ፌዴራሊዝም ማለት የውላችሁ ሁላችሁም መታገል ያለባችሁ አንድ ትክክለኛ ነገር ልንገራችሁና አንድ የመጨረሻ ነገር ልንገራችሁ። በዚህ የዘር ፌዴራሊዝም ማንም ሰው መታገል ያለበት እውነት እታገላለሁ፣ ሚዲያዎች፣ ማንኛውም ህዝብ እታገላለሁ የምትል ከሆነ አንድ ነገር ልንገራችሁ፣ መታገል ያለባችሁ በአሁን ሰዓት አንድና አንድ ነው። መማር ያለባችሁ ነገር በዚህ ትግል ላይ ምንድነው ዋናው ምስጢር እያባላን ያለው? የትኛው ነው point ኡ? የዘር ፌዴራሊዝም ህገ መንግስቱን እያባላችሁ ያላችሁ አያችሁ። ስለዚህ ህገ መንግስቱ ይለወጥ የሚለውን ትግል ጀምሩ ወገኖቼ። እኔ ሲሆን እኔ point ኡን ልንገራችሁ፣ ሁላችሁ የምትባሉበት ህገ መንግስቱ ነው የሚያባላችሁ። ምንም ነገር አይደለም እያባላችሁ። ለዚህ ሁላ ጥፋት፣ ለዚህ ሁላ እልቂት፣ ለዚህ ሁላ እርስ በራስ መጠላላት፣ ለዚህ ሁላ ሁላችሁ የምትባሉት በዚህ ህገ መንግስት ነው። ይሄ ህገ መንግስት ማለት ፌዴራሊዝም የዘር ፌዴራሊዝም ነው። የዘር ፌዴራሊዝም ነው። ስለዚህ ወገኖቼ መታገል ያለባችሁ ሁሉንም ትግል አስቀድማችሁ ያለውን ትግል አስቀድማችሁ ከትግሉ በፊት መጀመሪያ ይሄ ህገ መንግስት ነው የሚያባላችሁ። ይሄ 106 አንቀጽ ያለው ህገ መንግስት ሁላችሁንም እያናቆረ እያባላ ያለው ሊያከፋፍላችሁና ሊያሰነጣጥቃችሁና ሁላችሁንም እልቂት ለማስፈጸም የተቀመጠው ይሄ ነው። ስለዚህ የዘር ፌዴራሊዝም ማለት ህገ መንግስቱ ነው። ይሄ ህገ መንግስት ከፈረሰ የዘር ፖለቲካ ድርጅት ይፈርሳል። ወገኖቼ የምትባለው በዘር ፖለቲካ ድርጅት ነው። ሁሉም በኤውለ ሁሉም የቆመው በፖለቲካ ድርጅት ነው የቆመው፣ በዘር ፖለቲካ ድርጅት ነው የቆመው። እስቲ ዛሬ ላይ አንድነት ፓርቲ የከሌ አለ የምትላለ፣ ከየከሌ ጋር ንቁም የምትላለ የለም። በአሁኑ ሰዓት ከአንድነት ፖለቲካ አራማጅ ጋር የሚቆም ሰው የለም። በጣት የሚቆጠሩ ናቸው። ህገ መንግስቱ ካልተለወጠ ኢትዮጵያ እንደ ኢትዮጵያ የመቀጠለ ሁኔታ የመጨረሻ ከባድ ነው። ኢትዮጵያ እንደ ኢትዮጵያ ለመቀጠል ይሄ ህገ መንግስት፣ ይሄ ግሳንግስ፣ ይሄ ጭራቅ፣ ይሄ ሴጣናዊ ህገ መንግስት ያ ካልተለወጠ ኢትዮጵያ እንደ ኢትዮጵያ ለመቀጠል ዋና ምስጢሩ እዚህ ጋር ነው ያለው። ሁላችሁም የምትባሉት በዚህ ህገ መንግስት ነው። ይሄ ህገ መንግስት ደግሞ ማለት የሚያራምደው ይኸውልህ የዘር ፌዴራሊዝምን ነው። ፌዴራሊዝምን የሚከተሉ ሀገሮች እኮ በአሁኑ ሰዓት 25 ናቸው። አህዳዊ ህገ መንግስትን የሚከተሉት 165 ናቸው። Quasi ፌዴራሊዝምን የሚከተሉት ሶስት ሀገሮች ናቸው። የንጉሷን የሚከተሉት የተወሰኑ ሀገር ናቸው። ወገኖቼ ሁላችሁ የምትባሉት በዘር ፌዴራሊዝም ነው። የዘር ፌዴራሊዝም ማለት ሁላችሁንም እያናቆረ ነው። ሁላችሁም እርስ በራስ እየተጠላላችሁ ነው። አንተ አንዱን ትጠላለህ፣ በስሙ በምኑ በአነጋገሩ በሁለመናው ኢትዮጵያዊነት የለም። ኢትዮጵያዊነት፣ አንድነት፣ ስለ ኢትዮጵያዊነት ስለ ሰንደቅ ዓላማ የሚያወራ የለም። ስለ ሰንደቅ ዓላማ ብትለው ሁሉ ርር ይላል። ሰንደቅ ዓላማ ስትለው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ስትለው ሁሉም ማለት ነው በዘሩ ኧረ እኔን አይወክለኝም ይላል። እኔን አይወክለኝም። እንግዲህ አስቡ ስንት ዓመት ስንት ሺህ ዓመት ነው እኛ የተቀበልነው ይህን ሰንደቅ ዓላማ ከአብዮታዊ መንግስቱ ኃይለማርያም ነው። አብዮታዊ መንግስቱ ኃይለማርያም ሲናገር ህጻናት ሁነን ምናምን ይሄንን ሰንደቅ ዓላማ እንትን ሲል ነው እናት ሀገር ወይም ሞት ሲል ይሄንን የተቀበልነው። ዛሬ ላይ ዘር ፌዴራሊዝም ይሄንን ሰንደቅ ዓላማ እንኳን ዘጠኝ ነው ኢትዮጵያ ምድር ላይ ሰንደቅ ዓላማ ያለው፣ ዘጠኝ ሰንደቅ ዓላማ ነው ያለው። አውቃችኋል። በዚህ ሰንደቅ ዓላማ ስር የሚያድገው ወጣት እንዴት አይነት እየተቀረጸ ነው የሚያድረው? በየቀኑ እየተቀረጸ ነው ያለው በዘጠኝ ሰንደቅ ዓላማ ስር። እንዴት ነው አንድ ሀገር፣ አንድ ሉዓላዊ ሀገር አንድ ሰንደቅ ዓላማ እያላት፣ አንድ ሰንደቅ ዓላማ እያላት እንዴት ዘጠኝ ሰንደቅ ዓላማ ወጣ? ይሄ ሰንደቅ ዓላማ የኔ ነው ይላል። እያንዳንዱ ክልል ላይ፣ እያንዳንዱ ክልል የራሱ ሰንደቅ ዓላማ አለው። Imagine ወገኖቼ፣ የሰንደቅ ዓላማ ክብር ይኸውልህ ታች ላይ የወረደ፣ ኢትዮጵያዊነት ታች ላይ እየተዘቀዘቀ፣ አንድነት ታች ላይ እየተዘቀዘቀ፣ ብሔርተኝነት ከፍ እያለ፣ እያንዳንዱ ዘጠኝ ሰንደቅ ዓላማ እያወጣ ምን እያለ እየተከፋፈለ ወደ ላይ መጥተዋል። ስለዚህ ወገኖቼ የዘር ፌዴራሊዝም ይሄ ነው። እኔ በዚህ ላጠቃለሁ። ወደ ሁለተኛ ልምጣላችሁ። የውጭ ጉዳይ ሚኒስቴር ላይ እስቲ እንናገር። የውጭ ጉዳይ ሚኒስቴር ያልተመረጠበት እንድምታው ምንድን ነው? እስቲ አንዴ የሚጠጣ ነገር ይዤ ልምጣ። Okay። እስቲ የውጭ ጉዳይ፣ okay። እኔ ስድባችሁን አላይም፣ ምክንያቱም እኔ ነግሬያቸዋለሁ። የ66 አውሬ ልጆች ብያቸዋለሁ። አባታችሁ ስለመስሉ እኔ ስድባችሁን አላይም። ገባ አይደል? እግዚአብሔርን እኔ ስድባችሁን አላይም። እኔ I don't care። እኔ ስድብ ማለት እኮ እኔ 3 ዓመት፣ 2 ዓመት፣ 3 ዓመት ሊያልፈኝ ነው። በቃ ስድብ መጠጣት ከጀመርኩ ለእኔ እኮ ጁስ እኮ ነው። እስቲ ወይ ስለ ውጭ ጉዳይ እንናገር። ውጭ ጉዳይ ሚኒስቴር ላይ መዳምነህ ገበየሁ ከለቀቀ በኋላ ውጭ ጉዳይ ሚኒስቴር ቦታ እስካሁን ያልተተካው እንድምታው ምንድን ነው? ውጭ ጉዳይ ሚኒስቴር እስካሁን ድረስ ያልተተካው ብታምኑ ባታምኑ የአዴፓና የኦዴፓ እስካሁን ድረስ አለመተማመን ነው። እኔ ምስጢር ማውጣት አልፈልግም። ባጭሩ ልንገራችሁና አይጧን ላሳልፍና ልሂድ እኔ። ምክንያቱም እኔ በነፃ መረጃ ሰጣችኋለሁ፣ እናንተ ትሰርቡኛላችሁ። እናንተ እንድታውቁ በጣም ብዙ ነገር እጥራለሁ። እኔ ግን አንድና አንድ እምነቴ በጣም ጠንካራ ነው ከእናንተ ወገኖች። እኔ ይህንን ስል ማለት ነው ሙስሊሞቹን እየጠላኋችሁ አይደለም፣ ጴንጤዎቹን እየጠላኋችሁ አይደለም፣ ሁላችሁንም እየጠላኋችሁ አይደለም። ዋቄፈታ ነው። እኔ እመቤቴ ማርያም ለእኔ የመኖር ህይወትን ሰጠችኝ። ስለዚህ በእሷና በሀገሬ ኢትዮጵያና በኢትዮጵያ ሕዝብ አንድነት አልደራደርም። በተለይ በእመቤቴ ማርያም መቼም ቢሆን ከማንም ሰው ጋር አልደራደርም። እሷ ለእኔ በቃ ሁለመናዬ ነች። ስለዚህ ወገኖቼ ይቅርታ ይህን ስላችሁ ሌላው ላይ መጫን አለ። የፈለግከውን ታምናለህ፣ ያልፈለግከው ትተዋለህ። እኔ ግን እመቤቴ ማርያም ለእኔ ሁለመናዬ ነች ስል በቃ ለእኔ አክብርልኝ። ቶሌ የሚያከብረው ሃይማኖቱ ይሄን ነው። ስለዚህ እናክብርለት። በቃ እኔ ሙስሊም በሆንም እኔ አሁን ለምሳሌ ቤተሰቦች እኮ ሙስሊም አሉ ወገኖች፣ እነሱ ያክብሮልኛል። የእኔ ቤተሰብ ያከበረልኝ፣ ሌሎቻችሁ ማለት ሌሎቻችሁ የማታውቁኝ ፌስቡክ ላይ የምታውቁ የኔን ሃይማኖት ማክበር አቃታችሁ። እኔ እኮ ቤተሰቦቼን አስረድቼ ከቤተሰቦቼ ጋር ተጣልተን ምን ብለን ለቤተሰቦቼ አስረድቼ የቤተሰቦቼ የተቀበሉልኝና ያመኑልኝ ቤተሰቦቼ እናንተ እንዴት እኔ ሃይማኖቴ እንደማታከብሩልኝ ይገርመኛል። ስለዚህ እባካችሁ ተውኝ። እኔ ሃይማኖቴን አክብሩልኝ። በሃይማኖቴ አትስደቡኝ። በሃይማኖቴ በተለይ አልሰደብ። እባካችሁ እባካችሁ ይሄንን ነው የምላችሁ። ይሄንን ስላችሁ እየለመንኳችሁ እንጂ እኔ እየሰደብኳችሁ እኮ አይደለም። እኔ ለምናችኋለሁ። እኔ የማምነው እምነት በቃ ቶሎ የሚያምነው እምነት ይሄ ነው። በቃ በእመቤቴ ሁሌም ቢሆን እመቤቴን ሁሌም ያከብራታል። ሁሌም ቢሆን ለእመቤቴ ልዩ ፍቅር አለው። ስለዚህ እሱ የሚያምነው እንመንለት፣ በሌላ እንስደበው፣ መብቱ ነው እንበል፣ ይሄንን በሉ። ስለዚህ እኔ ቤተሰቦቼ ሙስሊም ናቸው፣ እነሱ ያከብሩልኝ። በቃ አንተ ነህ፣ ሁሉም አንተ ነህ፣ አንተ ባመንከው እመን።
ብለው ቤተሰቦች ያከበሩልኝ፣ እናንተም አክብሩልኝ። Thank you so much። ወደ ውጭ ጉዳይ ሚኒስቴር እንምጣ። ውጭ ጉዳይ ሚኒስቴር በአሁን ሰዓት መዳምነህ ገበየሁ ከለቀቀ በኋላ እስካሁን ድረስ ያልተመረጠና ቦታው ላይ ያልተመደበበት እንድምታውና ምስጢሩ ምንድን ነው? በነፃ ትንሽ ጠብታ ብቻ ነው የምሰጣችሁ። በነፃ ነው ይቺ መረጃ የምነግራችሁ። እስካሁን ድረስ ቦታው ላይ ያልተመደበው የአዴፓና የኦዴፓ ጓዳይ ግንኙነታቸው እዚህ ጋር ማለት ነው። እዚህ ጋር የመጨረሻ ክፍተት አለ። በዚህ ክፍተት መሰረት የአዴፓና የኦዴፓ ክፍተት በመኖሩ የተነሳ፣ እንግዲህ ብዙ ክፍተት ስል በምተረጉሙ ተርጉሙት። እኔ ቃል በቃል አልናገርም፣ ይቅርታ ወገኖቼ። እኔ ቃል በቃል መናገር አልፈልግም። ምክንያቱም ቃል በቃል ከተናገርኩ ቀጥታ እናንተ በፈለጋችሁት እንትን ነው። ክፍተት ስል በቃ እናንተ በፈለጋችሁ ተርጉሙ። በዚህ የተነሳ ይሄ ቦታ ክፍት ቦታ ሆኗል። ብዙ አይጦችን እያሰለፍኩ ነው የምናገረው። ምክንያቱም ከአጠገቤ በአጠቃላይ ስድባችሁ ቢቀንስ ኖሮ በጣም ብዙ ነገር እያፈረጥኩ ነግራችኋለሁ። ስድባችሁ ቢቀንስ ኖሮ በአጠቃላይ ይኸውልህ፣ ስድባችሁ ባይኖር ኖሮ በኢትዮጵያ ምድር ላይ አንቀጽ 39 ይዞ ወጥቶ ማያውቅ የኦሮሞ ወጣት ይዞ ሲወጣ እኔ ነኝ መናገር የነበረብኝ፣ እኔ ነኝ እነሱ መጋፈጥ የነበረብኝ። ይሄ ነገር እነሱ አንቀጽ 39 ይዞ ወጥቶ በሰላም ወጥቶ በሰላም ገብተዋል። አያችሁ አይደል? እነሱን ግን አረፋ እያስደፈ መገዳደር የነበረበት ቶሌ ነው። ቶሌ ኦሮሞ ነው። በኦሮሞነቴ ላይ አንቀጽ 39 ማንም ሰው ወጥቶ እኔ ላይ አዋጅ አውጥቶ ሊያሳይ አይገባም። እኔ ነኝ። ግን የእናንተ ስድብ ሲሆን በቃ ዝምታን መረጥኩ። አሁንም ወደ ዋና ልመለስላችሁ ወገኖች፣ ያለውን ነገር እንዳለ መናገር ስለማልፈልግ ተውት፣ ግድ የለም። ውጭ ጉዳይ ሚኒስቴር እስካሁን ድረስ የዘገየበትና ቦታው ላይ ያልተመደበበት እንድምታው የአዴፓና የኦዴፓ ማለት ነው። በአጠቃላይ የነሱ ክፍተት፣ ክፍተት ስል በፈለግከው አማርኛ ትርጉሙ ገብቷል። ይሄ እዚህ ጋር ጥሩ አይጥም አለች። ቢነገራችሁ ጥሩ አይጥም ማገናዘብም ትችላላችሁ። ጥሩ አይጥም ያላኑች አለች። ስለዚህ ጥሩ አይጧንም መናገርም አልፈልግም። መጥፎ አይጧም የግዴታ እኔ መጥፎ አይጧን ሁሌ ያሳልፋታለሁ። መጥፎ አይጧንም መናገር። ስለዚህ ይሄ ነገር አሁንም ምክር እንንገራቸው። አዴፓ ወይ፣ ዶክተር አብይ ወይ፣ ለማ መገርሳ ወይ፣ እኔ እናንተ ላይ ነው የምፈርደው። እኔ እናንተ ላይ ነው የምናገረው። ማንም ሰው ላልናገርም። ይሄንን ስናገር ማንንም ሰው ማስደሰት አለ። ይሄ ይኸውልህ፣ ይሄ እዚህ ላይ የሚሳደ ይኸውልህ ያለው ህዝብ እኔን የሚሰድበኝ ነው። እኔ ለነሱ ብዬ አይደለም። እኔ የምናገረው ለሀቅና ለሀቅና ለአማራዋ እናትና ስቃይ መከራ ከኔ ጋርና ህይወቴን ብዙ ላይ ያሳለፈች እና እሷን እናት ፊት ለፊቴን አቁሜ ነው። እሷ ማለት ሁሌ በህይወቴ ውስጥ አለ። ስለዚህ እናንተን ነው የምናገረው። ልብ በል ጠቅላይ ሚኒስትር ዶክተር አብይ ሆይ፣ በአጠቃላይ ኦዴፓ ሆይ፣ ኦዴፓዎች ያላችሁትን አቋም ያለምንም ቅድመ ሁኔታ አቋማችሁን እንደ ሽቦ አልጋ ረገብ አድርጋችሁ፣ ረገብ አድርጋችሁ የውጭ ጉዳይ ሚኒስቴር ላይ ከአዴፓ ጋር አንድ ላይ በመቆም ውጭ ጉዳይ ሚኒስቴር ቦታ መሰጠት ያለበት ለአዴፓ ነው። ኦዴፓ በዚህ ጉዳይ ላይ ያለምንም ቅድመ ሁኔታ፣ ያለምንም ቅድመ ሁኔታ አልጋውን ሽቦውን ቁጭ ረገብ አድርጎ ለአዴፓ መስጠት አለበት። አዴፓ እዚህ ጋር፣ አዴፓ ማለት አማራ ነው። እዚህ ጋር ግልጽና ግልጽ እንንገራችሁ። አዴፓ ማለት ግልጽና ግልጽ እዚህ ጋር እውቀት፣ ችሎታ፣ ክህሎት ያለው ነው ውጭ ጉዳይ ሚኒስቴር ላይ መመረጥ ያለበት። በአጠቃላይ የአማራዋ እናት ስል አንድ ልጅ ገብታለች እዚህ ላይ መናገር አልፈልግም። ምን እንዴት አድርጋ ፍርድ ቤት ላይ እንዴት ስትመስክራ ምን ብላ ያንን ስናገር አሁን ስትገባ አይቻለሁ። አሁን ስትገባ አይቻለሁ። ያንን ነገር ታውቃለች። እቺ ልጅም ከኔ አጠገብ የቆመች ነች። አሁን የገባች ፌስቡክ ላይ አይቻለሁ። ስሟ ፌስቡክ ላይ ስሟ ሲገባ አይቻለሁ።
Thank you ሁላችሁ ዛሬ ለሁለት። ስለዚህ ይኸውልህ ጠቅላይ ሚኒስትር ዶክተር አብይና የኦዴፓ ያለምንም ቅድመ ሁኔታ የውጭ ጉዳይ ሚኒስቴር ለአዴፓ፣ አዴፓ እዚህ ጋር ይኸውልህ እውቀት፣ ችሎታ፣ ክህሎት ለሀገር የሚጠቅም ሀገርን ማስቀጠል የሚችል ማንኛውም ሰው ተመራጭ አድርጎ እጩ አድርጎ ያምጣ። እውቀት፣ ችሎታ፣ ክህሎት እንኳን ባይኖረው ከስሩ የውጭ ጉዳይ ሚኒስቴር ዴታ፣ የውጭ ጉዳይ ሚኒስቴር ዴታ የተማረ እውቀት፣ ችሎታ፣ ክህሎት ያለው በስሩ መመደብ ይቻላልና። ምክንያቱም የዘር ፌዴራሊዝም በአሁኑ ሰዓት የዘር ፌዴራሊዝም የመጨረሻ ጣራ ወጥቷል። ፌስቡኩን እዩት። ፌስቡኩ ጣራ ወጥቷል። ሁሉም ነገር ጣራ ወጥቷል። ጣራ በወጣበት ሰዓት ላይ የስልጣን ክፍፍል እንዲኖር ከጠይልህ በአጠቃላይ ከዚህ በኋላ ለተቃዋሚ ድርጅት እንኳን አያስፈልግም። There is no way። የዘር ፌዴራሊዝም ጣራ ላይ የነካውን ማብረድ የሚቻለውና ውጭው ላይ ውሃው መስነስነስ የሚቻለው አንድና አንድ ይሄ ነው፣ ለአዴፓ መስጠት። አዴፓ እዚህ ጋር እውቀት፣ ችሎታ፣ ክህሎት የሌለው እንኳን ቢሆንም ከስሩ የውጭ ጉዳይ ሚኒስቴር ዴታ ምክትሉ ማለት ነው እውቀት፣ ችሎታ፣ ክህሎት ያለው አንድ ላይ በማምጣት በመደመር በማዋሃድ ይህንን ቦታ መስጠት የሚቻለው ለአዴፓ ነው። ያን ሰዓት ምን ይሆናል? ረገብ ይላል፣ ረገብ ይላል። የዘር ፌዴራሊዝሙ ዛሬ ላይ ፌስቡክ ላይ ሚዲያው ላይ እየተንጫጫ ነው። ረገብ ይላል። ከዛ በኋላ የስልጣን ክፍፍል መጣ ማለት ነው። ይሄንን ነው። በመቀጠል አሁንም ማለት ነው ጊዜው የኛ ነው የሚባለው፣ ጊዜው የኛ ነው የሚባለው በየትኛውም መስሪያ ቤት በሁሉም መስሪያ ቤት ያለው ነገር እዚህ ጋር ገደብ ሊሰጠው ይገባል። እዚህ ጋር ኩዊን አማራ ነኝ ጉድ የምትባለው እቺ የትግሬ ነች። በአጠቃላይ የሴጣን ልጅ ነች። Comment ቷን አትዩዋት፣ የሴጣን ልጅ ነች። እንደፈለግኩ ብትናገር አሁን እቺ ልጅ ትግሬ ስለሆነች እዚህ ጋር የምናገረው ነገር እያበሳጫት ነው፣ እያስገነፍላት ነው። ኩዊን አማራ ነኝ የሚለው ይሄ በጣም የሴጣን ልጅ ነች። እቺ ማለት በአጠቃላይ ሊቀ ሰይጣን ወያኔ ነች። ተዋት፣ እሷን በኋላ ላይ ገላግላታለሁ። በኋላ ላይ ስለምገላግላት ወደዳችሁም ጠላችሁም ኦዴፓዎች ይሄንን ነው ማድረግ አለባችሁ። ክፍተቱ በቃ ክፍተት አላችሁ፣ አይተናል። እኛ ሚዲያ ላይ ባንገባም ውስጣችሁ ውስጥ ነው ያለነው። በየቀኑ እንነጋገራለን። ኮድ 77 ይሄ ተነግሯል፣ ይሄ ሆኗል፣ ምንድን ነው እንድምታው፣ ወዴት ነው የሚሄደው የሚለውን ነገር እንነጋገራለን በየቀኑ። እዚህ ሀገር ያለው ለኤምባሲው ለዚህ ለለንደን ኤምባሲ ዋና ይኸውልህ እዚህ ጋር እንግዲህ የኮዱ አስተባባሪ ልከንላቸዋል። አምባሳደር ፍስሐ ሻውል ተቀብለውት አናግረውታል። ምን አይነት ባጅ እንዳለው NCI ላይ እዚህ ሀገር NCI ማለት ያው የአሜሪካው CIA ማለት ነው። የአሜሪካ CIA agent ላይ የሚሰራ ማለት ነው። እዚህ ሀገር ደግሞ ያለው NCI ይባላል። የአሜሪካው CIA ሲባል CIA ሲሆን እዚህ ሀገር ደግሞ NCI ነው። ይሄ ሰውዬ ማለት እስከነ ባጁ ለአምባሳደሩ ባጁን ሁለመናውን ሰጥተው የኮዱ ዋና ዋና ማለት ነው ዋና አቀንቃኝ መሆኑን በግልጽ ነግሮታል። አውቃችሁናል። እስከነ ኮዱ እስከነ ባጁ እስከነ ምስክር ወረቀቱ ሰጥቷቸዋል። ይህን ያህል ነን። እናንተ ውስጥ እዚህ ሀገር ላይ NCI ቢሰራም ስለ አገሩና ስለ ኢትዮጵያ ጉዳይ ያገባዋል። በጣም ያገባዋል፣ ይንገበገባል። የፈለገ ኢትዮጵያዊ ቢሆኑ እንትን ይላል። NCI ላይ የሰራ ሰውዬ አምባሳደር ፍስሐ ሻውልን መጠየቅ ትችላለች። የሙሉ አምባሳደርነት ማዕረግ ያለው ለንደን ሀገር ላይ NCI ላይ የሚሰራ መጥቶ እኔ ነኝ ብሎ ነግሯቸዋል። ይሄ ነገር በአጠቃላይ ሁላችንም እንትን እንላለን። ስለዚህ የውጭ ጉዳይ ሚኒስቴር ላይ እየሰማን ያለነው ክፍተቱ ይብቃችሁ። ክፍተት ለጠላት እንትን ይላል። ጠላት ደግሞ ማለት ይኸውልህ የተኛ ለ80% መሳሪያውን ይዞ ጉልበቱን ታውቃላችሁ። እኔ እንደውም አንዳንዴ በቀደም ትላንትና ወዲያ የደፈራችሁት ድፍረት የኃይል እርምጃ እንወስዳለን፣ መከላከያ ሰራዊት ከኤርትራ ድንበር ላይ ያለምንም ቅድመ ሁኔታ ተነስቶ ወደ ተፈለገ ቦታ ወደ ተፈለገ አቅጣጫ መሄድ አልችል። ይሄንን የሚያስቆም ኃይል እርምጃ እንወስዳለን ስትሉ አንዳንዴ በጣም ሳቄ እየመጣብኝ ነበር። 80 እጅ እኮ ሊቀ ወያኔ እጅ ነው ያለው መሳሪያው። እንዴት ነው እነዚህ ሰዎች እንዲህ አይነት ንግግር የሚናገሩ ምናምን ብዬ ሳቃችን ስቀምን ብለን ከዛ በኋላ ይሁን እንግዲህ ያው እናንተ ማገዝ ነበረብን፣ እኛ ከሚዲያ ላይ ወጥተናል። ስለዚህ አሁንም ቢሆን ክፍተቱን ተውትና በአጠቃላይ እባካችሁ ይሄ ቅድም የነገርኳችሁ መስፈርት ለአዴፓ ከአዴፓ ስር ያለ በአጠቃላይ ያለም ቅድመ ሁኔታ የውጭ ጉዳይ ሚኒስቴር እውቀት ችሎታ ያለው አዴፓ እውቀት ያለው ችሎታ ያለው እዛ ቦታ ላይ ማምጣት የማይችል እንኳን መስፈርቱ እንኳን ባይኖረው እንኳን የዘር ፌዴራሊዝም ስለሆነ እሱ አስቀምጦ ከስሩ ማለት ነው እውቀት ችሎታ ክህሎት ያለው መመደብ ትችላላችሁ። ከፈለጋችሁ ከተቃዋሚ ፓርቲ ከፈለጋችሁ ቦታ ግን እዚህ ጋር ያለምን ቅድመ ሁኔታ አዴፓ ነው ይሄ መውሰድ አለበት። ኦዴፓ ይሄን ነገር ላይ ያለምን ቅድመ ሁኔታ ክፍተቱን በዚህ ጉዳይ ላይ ዝጋው። ይሄንን ምን የመጨረሻ እንናገር። የኦሮሞ ህዝብና የአማራ ህዝብ አንድነት የመጨረሻ አጀንዳውን እዚህ ጋር ተናገር። የኦሮሞ ህዝብና የአማራ ህዝብ አንድነት አሁንም ቢሆን ግዴታ ወሳኝ ነው። ኢትዮጵያ እንደ ኢትዮጵያ ለመቀጠል የኦሮሞ ህዝብና የአማራ ህዝብ አንድነት መከባበር ግዴታ ለኢትዮጵያ ህልውና ሲባል ይሄ ግዴታ ነው። ለኢትዮጵያ ህልውና ሲባል የአማራ ህዝብና የኦሮሞ ህዝብ ተከባብረው መኖር፣ ተከባብረው የስልጣን እኩል የስልጣን ክፍፍል አድርገው መሄድ የነሱ ግዴታ እንጂ ውዴታ የለም። የነዚህ ሁለቱ ብሔር አንድ ላይ ተከባብሮ ተናቦ ኢትዮጵያ እንደ ኢትዮጵያነት ማስቀጠል ካልቻሉ ኢትዮጵያ ልትቀጥል አትችልም። ይህንን ስንል ሌሎችን ብሔሮችን እየረሳን አለ። ሌላውን ብሔር እየገፈተርን እየረሳን እናንተ ምንም አታመጡም እያልን አለም። ሌሎችን እየናቅናቸው አይደለም። ሀደሬን እንደ ሀደሬነቱ ማክበር አለብን። ኮንሶ እንደ ኮንሶነቱ፣ ሲዳማው እንደ ሲዳማነቱ፣ ወላይታ እንደ ወላይነቱ፣ ጋምቤላው እንደ ጋምቤላነቱ፣ ኑዌሪ እንደ ኑዌርነቱ፣ አኝዋክን እንደ አኝዋክነቱ፣ ቤኒሻንጉልን እንደ ቤኒሻንጉልነቱ፣ ትግራይ እንደ ትግራይነቱ ሁሉንም ማክበር አለብን። ግን የእናንተ የሁለቱ የህዝብ majority ህዝብ አንድ ላይ መናበብና አንድነትን በመከባበር ጥላቻን በማስወገድ የስልጣን እኩል የመኖርና በስልጣን እኩል በመፈቃቀድ ይሄንን ማድረግ አለባቸው። ይሄ ኢትዮጵያ እንደ ኢትዮጵያ ለመቀጠል ህልውናዋ ይሄ ብቻ ነው። ይሄ ካልሆነ ምንም ነገር የለው። ከዛ ውጪ የአማራ ህዝብና የኦሮሞ ህዝብ ማለት የተጋባ ህዝብ ነው። እንደፈለግ ጥላቻ ብትዘራ፣ እንደፈለግ በፌስቡክ ላይ ብትናገር፣ እንደፈለግ ሰውን ይኸውልህ እርስ በራስ በማንነት ብትሰዳድቡ የኢትዮጵያ ምድር ላይ በ percentage ካሰላው አማራና ኦሮሞ ነው የተጋባው። ሁለተኛ በ percentage ካየኸው የተጋባው ህዝብ ካልክ እንግዲህ ፈልገህ ራስህ ማግኘት ትችላለህ። የመጀመሪያ percentage ግን የኢትዮጵያ ምድር ላይ አማራና ኦሮሞ ነው የተጋባው። የመጀመሪያው majority በጋብቻ ማለት በጋብቻ በመዋሃድ ይህ ህዝብ ሊለያይ አይችልም። በጋብቻም የተጋባ ነው። በባህልም አንድ ላይ ነው። ከእንደገና ከ100 ዓመታት በላይ አብሮ የሚኖር ህዝብ ነው። ስለዚህ ይሄንን ነባራዊ ሁኔታ አይታችሁ ምን ብላችሁ አንድነት ለኢትዮጵያና ለኢትዮጵያ ህዝቦች ለሌላ ብሔር ብሔረሰቦች ህልውናም ሲባል አንድነት መቀጠል አለባቸው። ያለበለዚያ ይኸውልህ ወገኖች ብትከፋፈሉ እልቂት እንጂ ምንም አታመጡም። ምንም ነገር ትተላለቃለህ እንጂ ማንም ይኸውልህ እውቅና የሚሰጥ የለም። ለመገነጣጠል እውቅና ለአንዱ እውቅና የሚሰጥ የለም። ሁላችሁም ከተባላችሁ ማን ለማን እውቅና ይሰጣል? ይሄንን ደግሞ መማር የምችሉት ከዋናዋ ሶማሌ። ዋናዋ ሶማሌ ይኸውልህ ሶማሌላንድ እውቅና ባለመስጠቷ አስራ ምናምን ዓመታት 18 9 የራሷ parliament አላት። የራሷ ጠቅላይ ሚኒስቴር ትመርጣለች። የራሷ ፖሊስ ሰራዊት አላት። የራሷ መከላከያ ይኸውልህ የራሷ air force አላት፣ የራሷ ድንበር አላት። ግን በ United Nation እውቅና ያልሰጠችው ዋናዋ ሶማሌ ባለመስጠቷ የተነሳ እስካሁን ድረስ ሶማሌላንድ እውቅና አላገኘችም። እናንተ የኢትዮጵያ ሕዝብ እርስ በራስ በዘር ስትባሉ ማን ለማን እውቅና ይሰጣል? ማን ነው ኢትዮጵያ የሚሆነው? ኦሮሞውም አማራውም ከተባላ፣ ሌላውም ብሔር ከተባላ እርስ በራስ ትባሉና United Nation peacekeeper ብቻ መሀል ላይ ይገባል እንዳትተላለቅ። ከዛ በኋላ ሁላችሁም ደሃ ናችሁ፣ ሁላችሁም ትሰደዳላችሁ። ማንም ይኸውልህ የማንም ቤት እሳት ነዶ የማንም ቤት ዝናብ አይዘንብም። እርግጠኛ ሆኜ እነግራችኋለሁ። ይሄ ስለሆነ ለሁላችሁም አይበጅም። ሁላችሁም ተስማምታችሁ ያለውን በጋራ ተካፍላችሁ መብላት ለሁላችሁም ይጠቅማል። ይሄን ነው እንግዲህ እኔ ከዚህ በላይ ማስቀመጥ አልፈልግም። እርግጠኛ ነኝ አሁን እኔ ጨርሻለሁ መሰለኝ፣ የጨረስኩ መሰለኝ። እንግዲህ point ኦቼ ይሄ ነው መሰለኝ እንግዲህ ወገኖቼ። እና በአጠቃላይ በአዲስ አበባ ጉዳይ ላይ በአጭሩ ትንሽ እንናገርና እንሂድ። በአዲስ አበባ ጉዳይ ላይ ማለት ነው ወገኖቼ፣ የአዲስ አበባ ሁኔታ ማለት ነው በአሁኑ ሰዓት ከቀጠላችሁ የኢትዮጵያ TNT ቦምብ የሚፈነዳው አዲስ አበባ ላይ ነው። TNT ቦምብ ማለት በህዝቦች መካከል የተጠመደ፣ በህዝቦች መካከል የተጠመደ፣ በአጠቃላይ ህዝቦች ሲጣሉ የሚፈነዳና ህዝቦችን ማለት ነው የሚጨርስ ነው። TNT ቦምብ አዲስ አበባ ላይ ተቀብረዋል። ሁላችሁም የምታውቁት። ስለዚህ ወገኖቼ ይሄን TNT ቦምብ ሁላችሁ ለራሳችሁ ረግጣችሁ፣ ለራሳችሁ ረግጣችሁ ይህንን ቦምብ ለማፈንዳት እንዳትሄዱ። ይሄ ቦምብ ሁላችሁ ይኸውልህ ሂዳችሁ ከረገጣችሁት፣ በራሳችሁ እግራችሁ ከረገጣችሁት ራሳችሁ ይፈነዳል። አዲስ አበባ የሁሉም ነች፣ የሁሉም ነች በሉ። ገባችሁ አይደል? የአዲስ አበባ ሁኔታ ደግሞ በአጠቃላይ መወሰን የሚችለው ህገ መንግስቱ የሚባለውን ነገር ማለት ነው እዛ ላይ ስትሰሩበት ነው። አዲስ አበባ አይደለም የኢትዮጵያኖች የሶሪያም ሆናለች። ሶሪያኖች መንገድ ላይ ይለምናሉ። መንገድ ላይ እንደፈለጉ ለምነው በነፃነት ወጥቶ በነፃነት የሚገቡበት አገራችን ብለው የሚኖሩበት ነው። ደቡብ ሱዳን የራሱ ፓስፖርት አለው። አዲስ አበባ ላይ መጥቶ መንጃ ፈቃድ አውጥቶ መኪና የመስራት፣ ቤት የመስራት፣ ቤት የመግዛት፣ ቤት የመለወጥ፣ ማንኛውም ንግድ የማፍራት፣ የመቀጠር፣ ዩኒቨርሲቲ የመግባት፣ የመማር እድል ያለው ነው። ደቡብ ሱዳኖች እንግዲህ ስንት ሰው ነው በአጠቃላይ እንትን የኢትዮጵያ ዜግነት የተሰጣቸው? ለነዛ ሁላ የሆነች ለሁሉም ነች በል ወገን። አንተ ስትሞት ሬሳ ነህ። ስምን ይዘህ አይደለም የምትሞተው። አንተም ስትሞት ሬሳ ነህ። ስምህ ሬሳ ነው። አንቺም አንተም ሁልህም አበበ፣ ቶልቻ፣ ጠንክር፣ ኡጁሉ፣ ቅዱስ፣ መሐመድ ብሎ ያለም ኡጁሉ ስልህ እንትን ነው፣ ጋምቤላውን እየጠራው ነው። ጠንክር ስልህ ጉራጌውን እየጠራው ነው። ቶልቻ ስልህ ኦሮሞን እየጠራ ነው። አበበ ስልህ አማራውን እየጠራው ነው። ገባችሁ? ጎይቶም ስልህ ትግሬውን እየጠራው ነው። ከሁሉም ብሔር እንደዚህ በስም ስንጠራ ማለት ነው እንደዚህ ተብለህ አይደለም የምትሞተው። ቅዱስ ስልህ ደግሞ ክርስቲያን ነህ። መሐመድ ስልህ ደግሞ ሙስሊም ነህ። ስትሞት አንተ ሬሳ ነህ። Doesn't matter what happens፣ አንተ ሬሳ ነህ። ገባችሁ? አንተ ሬሳ ነህ በቃ። ስለዚህ ሬሳ ሬሳ ነው። በስምህ ተጠርተህ አይደለም፣ ሬሳ እንቅበር ነው የሚባል። ስለዚህ የሁላችንም ነች ብላችሁ ሁሉንም ባስማማና ሁሉንም በሚያግባባ ነገር ብትሄዱና ያንን TNT ቦምብ ባትረግጡት ይሻላል። ለሁሉም አይበጅምና ይሄንን ነው የምንላችሁ። ከዚህ ውጭ ሌላ ነገር የምላችሁ ነገርም የለኝም። እኔ አቋሜ አንድና አንድ፣ ድሮም አቋሜ በአዲስ አበባ ላይ የተዛነፈ አይደለም፣ አሁንም የሚዛነፍ አይደለም። አዲስ አበባ የሁሉም ከተማ ነች። የአዲስ አበባ ሕዝብ ራሱን ማስተዳደር አለበት። በዚህ ሰላማዊ ሰልፍ ጠርቻለሁ። ይሄንን ቃል አልበላውም። ይሄንን ቃል ነገም አልበላውም፣ ከነገ ወዲያም አልበላውም። ማንም እናቱ የወለደች፣ ማንም እናቱ የወለደች ሱሪ የታጠቀ ወንድ ከኔ በፊት ሰላማዊ ሰልፍ የጠራ የለም በአዲስ አበባ ሕዝብ ላይ። እኔ ሱሪ የታጠቅኩ የአብዮታዊ ልጅ ነኝ። ከማንም ሰው በላይ መናገር እችላለሁ። ከማንም ሰው በላይ ገብቶሃል።
እኔ ሱሪ የታጠቁ ልጅ ነኝ፣ ወንድ ልጅ ነኛ። ወንድ ልጅ ደግሞ ማለት ሱሪ የታጠቀ ልጅ የፈለገውን ነገር አድርጋለሁ የሚለውን አድርጎ ይመለሳል። አድርጎ ከተመለሰ በኋላ ይናገራል። ሱሪ የታጠቁ ልጅ አዲስ አበባ የአዲስ አበባ ሕዝብ ራሱን ማስተዳደር አለበት። አዲስ አበባ የሁሉም ከተማ ነች። ይሄንን ስል ለእኔ መናገር አትችልም። ምክንያቱም አንተ ሱሪ አልታጠቅም። ሱሪ ያልታጠቀ ሰው ስለ አዲስ አበባ ምን ይነግረኝ? አቋሜ አንድና አንድ መቼም በሆነ አይለወጥም። Thank you so much። ቻው በሉ። መልካም ጊዜ ንላችሁ። ቻው፣ ደህና ደሩ። መልካም ጊዜ ንላችሁ። ሲመቸኝ እገባለሁ። ቆንጆ ነገር ነግራችሁ እወጣለሁ። ከዛ ውጪ ማለት እንደ ድሮ ግን እንዳትጠብቁኝ፣ እንደ ድሮ ለመግባት እንዳትጠብቁኝ። I'm not ready for that። ይሄን ነው የምላችሁ። Thank you so much, bye፣ ቻው።